ብርሃናዊ የምሕረትና የሰላም ልጆች ያደረጋችሁ፣ ክርስቶስ ስለሞተ ሞታችሁን በመስቀል የሻረላችሁ፣ በሕይወት የተቀበላችሁ ልጆች ወራሽ የሆናችሁ ሁላችሁ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንደምን ቆያችሁ? እንደምን ከረማችሁ? ቸሩ አምላክ እጅግ በጣም የዋሁና ደጉ ጌታ ክብር ምስጋና ይገባዋል። በዚህ በዛሬው ትምህርቴ ማስተዋወቃችሁ የእህቴን የዘማሪ ትርሃስ ገብረ እግዚአብሔርን ዝማሬ ነው። አሜሪካ ነገር ነው የምትኖረው። በጣም ጎበዝ ዘማሪ ነች። መዝሙሮቿን ብዙዎቹን በሰሙት ታውቋቸዋል፣ ታውቁታላችሁ። የምታውቁትም ልጅ ታውቁታላችሁ። Subscribe አድርጓት። መዝሙሮቿን አዳምጦ ስራዋን ደግፎ ጸጋው ከእናንተ ጋር ምሕረቱም ከሁላችሁ ጋር ይሁን። ዛሬ ወደ እግዚአብሔር ቤት ወደ ተቀደሰው ስፍራ ስንሄድ ምን ማድረግ እንደሚገባንና የምናጠፋቸውን ጥፋቶች ነው የምንነጋገረው። እንግዲህ እኛ ሁላችን በእግዚአብሔር በክርስቶስ በመንፈስ ቅዱስ ቤተ መቅደሶች መሆናችንን እናውቃለን። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ላይ እግዚአብሔር ሕንፃዎች መሆናችንን ሐዋርያው ጳውሎስ ይነግረናል። መንፈሱ በእኛ የሚያድር፣ ስጋው ደሙ፣ ማንነቱ፣ አካሉ፣ ክብሩ በእኛ ውስጥ ያለ፣ ክርስቶስ በእኛ ላይ ተስሎ የሚታይ፣ በሰማይም በምድርም ፊት እኛ ሳንሆን እሱ እንዲታይ ሆኖ በውስጣችን ያደረ ስለሆንን ጌታችን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ያለው ለዚህ ነው። እኛ የጌታን ስጋና ደም በተቀበልን ጊዜ በውስጣችን ስዕሉ ተስሏል። እሱነቱ እኛ ውስጥ አለ። እኛና እሱ ተዋህደናል ማለት ነው። ስለዚህ እኛ ከእግዚአብሔር ጋር ከአብ ጋር ከመንፈስ ቅዱስ ጋር በክርስቶስ በኩል ተዛምደናል ማለት ነው። እና ይሄ ትልቅ ቤተሰብነት ነው። ዝም ብሎ ተራ በሆነ ነገር በትንንሽ ነገሮች የሚጎድፍና የሚወድቅ አድርጋችሁ እንዳታስቡት። ልጅነታችንን ልክ ረግረግ ላይ እንደቆመ እግር አድርጋችሁ አታስቡት። የትንሽ ሸርተት ስትሉ የምትወድቁበት የምትሰጥሙበት አይደለም። ይሄ የእግዚአብሔር ልጅነት በሰማይና በምድር ፊት የከበረ ነው። እንኳን የእግዚአብሔር ልጅነት ሰው እንኳን በቤተሰቡ ልጅ ከሆነ በኋላ ክብሩን የሚቀማው እስከ መቃብር ማንም የለም። ስለዚህ የእግዚአብሔር ልጆች ልጆች ናችሁ ተብሎ ሲጠራ ቋንቋ ብቻ አይደለም፣ መንፈስ ነው። በጣም ትልቅ ጉልበት ያለው የሕይወት ማዕረግ ነው እና በዚህ ማዕረግ ውስጥ የሚኖሩ ክርስቲያኖች፣ በዚህ ማዕረግ ውስጥ ያሉ የእግዚአብሔር ቤተ መቅደስ ስለሆኑ በራሳቸው ቤተ ክርስቲያን ቤተ መቅደስ ይባላሉ። ክርስቶስን በሕይወታቸው የሚያሳዩ፣ የቅድስና ምንጭ የሚፈስባቸው፣ እንደ ጌታችን እንደ ኢየሱስ ክርስቶስ ከጎኑ እንደፈሰሰው ደምና ውሃ ሕይወት የሆነ የሚፈስባቸው፣ በብሩክና በተቃና በተባረከው ቃላቸው ሰዎችን ሕይወት የሚደግፉ፣ መንፈስ ቅዱስ የሚሰራባቸው እንድንሆን እግዚአብሔር ቤተ መቅደስ አድርጎናል። እንግዲህ ራሳችንን መጠበቅ እንደሚገባን፣ ሰውነታችንን ከርኩሰት መጠበቅ እንደሚገባን፣ ከድፍረት ኃጢአት መጠበቅ እንደሚገባን የምንማረው እንዲሁ አይደለም። እኛ የእግዚአብሔር ቤተ መቅደስ ስለሆንን ነው። እንግዲህ እኛን የሚገድል እግዚአብሔር የሚበቀለውም ለዚህ ነው። ምክንያቱም እግዚአብሔርን ቤት ማፍረስ ዋጋ ስለሚያስከፍል ነው። ሰውን የሚጎዳ ያመነን ክርስቲያን የሚያሳድደውና የሚጎዳውን ጌታ ኢየሱስ ክርስቶስ እኔን አሳደደ ለምን ታሳድደኛለህ የሚለው አካሉ መቅደሱ ስለሆንን ነው። እና የሳውልን መንገድ የተቃወመው ጌታ ወደ ደማስቆ ሲጋልብ ይህንን ነው። ለምንድን ነው የምታሳድደኝ? አንተ የማሳድድህ ማነህ ሲለው ጳውሎስ ወይም ሳውል የናዝሬቱ ኢየሱስ ነኝ በማለት ሰውን የሚያሳድድ ሁሉ የእግዚአብሔርን ሰውነት የሚወጋ መሆኑን ያሳያል። ለምን? በሱ በኩል በስጋው በኩል ተዛምዶ ስላለን ነው። ልጅ ሲወጋ አባት ይወጋል። ሁልጊዜም እናት ትወጋለች። አባት ሲወጋ ልጅ ይወጋል፣ ይታመማል። እግዚአብሔር ሲነኩን የማይወደው ለዚህ ነው። ሚነኩንንም እንዲሁ የሚበቀል በቀሌን ነው የሚል ለዚህ ነው። ስለዚህ እኛ የእግዚአብሔር ቤተ መቅደሶች ነን። ከዛ ውጭ ግን የምናመልክበት ደግሞ እግዚአብሔርን የምናስብበት የክብሩ ስፍራ ለይተን ቤተ ክርስቲያን ቤተ መቅደስ አዘጋጅተን ወደዛ እንወጣለን። በእኛ በኦርቶዶክሳውያን ትልቅ ቤተ ክርስቲያን ስርዓት ያላት ቤተ ክርስቲያን አለችን። የአምልኮ ስፍራ እግዚአብሔርህን በሕሊናችን በአእምሯችን የምናይበት፣ እግዚአብሔርን እንደተገኘ አጠገባችን እንዳለ የሚሰማን የሚታይና የሚዳሰስ መቅደስ አለን። እንግዲህ ወደ ቤተክርስቲያን በማለዳ ጠዋት ተነስተን ስንሄድ፣ ወደ እግዚአብሔር ቤት ስንሄድ ሁልጊዜም ቢሆን ብዙ ሰዎች እግዚአብሔር ቤት መግባት የቻሉት በጣም ምርጥ ሰዎች ስለሆኑ እንደሆነ አድርገው አስበው ሊሆን ይችላል። ግን አባታችን ዳዊት ምንድነው እነዚህን ሰዎች የሚመክረው የሚያስተምረው? በምሕረት ብዛት ወደ ቤት እገባለሁ በማለት ወደ ቤቱ እንኳን የተቀበለን በምሕረቱ ብዛት መሆኑን ነው የሚያሳየው። ወደ እግዚአብሔር ቤት ስትሄዱ፣ ወደ ቤተክርስቲያን ስንገባ ቤተክርስቲያን የሰማይቷ ኢየሩሳሌም የጽዮን ተራራ የበጉ ተራራ ምሳሌ ናት። ወደ በጉም ተራራ የምንገባው በጸጋው ድነን እንጂ በስራችን አይደለም፣ በእኛ ብርታትና ቅድስና አይደለም። ልክ እንዲሁ ወደ እግዚአብሔርም ቤት ስንሄድ በማለዳ ስንሳለም በምሕረት ብዛት ወደ ቤት እገባለሁ ብለን መግባት አለብን። አንተ ጻድቅ መሐሪ ይቅር ባይ ደግ ስለሆንክ ወደ ቤት መጥቻለሁ ማለት አለብን። እንዳንታለል፣ ትንሽ ከፍ ከፍ ያለ ልብ ይዘን እንዳንሄድ። ምክንያቱም በመቅደሱ የክብር ጌታ አለ። የክብር ጌታ ደግሞ ዮሐንስ አጥማቂው እንዳለ ተራራው ዝቅ ካላለ በልብ ውስጥ አይመላለስም። ለዚህ ነው የእግዚአብሔር መንግሥት ክርስቶስ ቀርቧልና ተራራው ዝቅ ይበል ያለው። ተራራችን እኔ በቃ የሆነ ጥንት አያቶቼ፣ ቅድመ አያቶቼ፣ አባቶቼ፣ ቤተሰቦቼ እኔ ምርጡ ኦርቶዶክሱ፣ ቅዱሱ፣ ጻድቁ ሰው ነኝ እያለን እንደዛ እንደ ፈሪሳዊ ሰው ቀራጩን እየናቅን ወደ እግዚአብሔር ቤት ከመግባት መጠንቀቅ አለብን። ምን ጊዜም ቢሆን ድፍረትን በእግዚአብሔር ፊት ማራቅ አለብን። ድፍረት ያስኮንናል። ያ ሰው ጌታችን ባስተማረው ትምህርት መሰረት ሁለቱም ሊጸልዩ መጥተው ነበረ፣ ቀራጩም ፈሪሳዩ። ፈሪሳዩ ግን ምን ብሎ ነው የጸለየው? እንደዚህ ሰው ስላላረከኝ አመሰግናለሁ ነው ያለው። የሚገርማቸው አሉ ዛሬ እነሱ የሚጠሉትን ሰው ቤተክርስቲያኑ ሲመለከቱ የሚገርማቸው እንዴት ብለህ መጣ እዚህ፣ ለምን መጣ እዚህ የሚሉ ማለት ነው። የፈሪሳዊነት ልብ እንዴት አድርጎ በውስጣቸው እንዳቆጠቆጠ ሳያውቁት ያልጠመጠመ ፈሪሳዊ ሆነው የሚቆሙ አሉ። ይሄ ትልቅ ስህተት ነው፣ ትልቅ ጥፋት ነው። እግዚአብሔር ልጆች ተጠንቀቁ። በእግዚአብሔር ቤት ድፍረት እንዳይገዛችሁ፣ የድፍረት ኃጢአት እንዳይገዛ ባህሪያን ጠብቅ የሚለን ዳዊት ለዚህ ነው። ድፍረት በእግዚአብሔር ፊት ከሆነ መመለሻ የለውም። ስለዚህ እኛ ማንነንና ለምንስ ብለን ነው እግዚአብሔር ቤት የደረስነው? ምን ስለሆንን ነው? በእኛ ቅናት፣ በእኛ ብርታት፣ በእኛ ጠንካራ ሃይማኖተኝነት፣ በእኛ የተሻለ ደግና መልካም የቤተክርስቲያን ልጅ መሆን አይደለም እግዚአብሔር ቤት የገባ ነው። የገባ ነው በምሕረቱ ብዛት ነው። ስለዚህ ብዙ ሰዎች የሚያጠፉት የሚሳሳቱት በምሕረቱ ብዛት መግባታቸውን አለማወቃቸው ነው፣ አለማወቃችን ነው። መቅደስ ውስጥም እንግባ እንደዛ ቀራጭ ከጥግ ከውጭ የምንቆም በምሕረቱ ብዛት ነው የገባ ነው። እግዚአብሔር ኃጢአታችንን ቢቆጣጠር በፊቱ ማን ይቆማል ይላል እኮ ዳዊት። ኃጢአትን ብትጠባበቅ በፊትህ ማን ይቆማል ብሎ ይጠይቃል። የትኛው መጎናጸፊያ ይሸፍነናል? የትኛው ነጠላ መስቀለኛ ይሸፍነናል? የትኛው ጎንበስ ቀና እኛን ይሸፍነናል? የትኛው የስግደት ብዛት እኛን ይሸፍነናል? የትኛው የጸሎት ብዛት እኛን ይሸፍነናል? የትኛው እንባ፣ የትኛው ሐዘን እኛን ይሸፍነናል? ኃጢአትን ቢጠባበቅና ቢቆጣጠር በፊቱ ማን ይቆማል? እንዴት ብለን ነው ጊዜ የምናገኘው ሌላውን ሰው ለመመልከት? እንዴት ብለን ነው ጊዜ የምናገኘው ሰውን ገልመጥ ገልመጥ ብለን ለማየት፣ ደረታችንን ገፋ አድርገን ለመግባት ለመውጣት በእግዚአብሔር ቤት ለምን እንዴት ብለን ነው? ለምን ጊዜ ያገኘን? ለምን መሰላችሁ? እንዲህ አይነት ጊዜ የአንዳንድ ሰው የሚያገኘው ራሱን ማየት ስለማይችል ስላልቻለ ገና የአይኖቹ ቅርፊት ስላልወደቁ ነው። ራሱን የሚያይ ጠቢብ ሰው ነው ይላል ሰሎሞን። ጠቢብ ሰው ወደ ራሱ ነው አይኖቹ ይላል። ወደ ራሱ የሚያየው ሰው ግን እንደዚህ አይነት ጊዜ የለውም፣ አያደርሰውም። ለምን? እግዚአብሔር ቤት የሚገባ ሁሉም ሰው ምንም ልጆች ብንሆን ጴጥሮስ እንደነገረን አርነት ወጥታችሁ እንደ ባሪያዎች ሁኑ እንጂ አርነታችሁ ለክፋት መሸፈኛ አይሆን ይላል። በክርስቶስ መዳናቸውን ያመኑትም እግዚአብሔር ልጆች ያደረጋቸውን ያመኑትም እየታበዩ የሚገቡ ከሆነ ያለ እኔ ማንም የለም የሚሉ ከሆነ በእውነትም እግዚአብሔር እንደተቀበላቸው በምሕረቱ እግዚአብሔር በጸጋው እንዳዳናቸው አልተገነዘቡም ማለት ነው። በጸጋ የዳነ በምሕረቱ የተቀበለው ትሕትናን በሕይወቱ እንደ ጳውሎስ፣ እንደ እመቤታችን፣ እንደ ቅድስት ድንግል ማርያም፣ እንደ ቅዱሳን እንደ ተባረኩትና ክርስትና በትክክል እንደገባቸው አበውና እናቶች በሕይወት ውስጥ ትሕትና ሊታይበት ይችላል። ስለዚህ እግዚአብሔር ቤት ስንሄድ በመጀመሪያ በምሕረቱ ብዛት መሄዳችንን መርሳት የለብንም። በምሕረቱ ብዛት መሄዳችንን የረሳን ስንሆን ነው የምንሳሳተው። የዛ የቤተ ክርስቲያኑ የሰንበት ትምህርት ቤት አባል ስለሆነ፣ የዛ የቤተ ክርስቲያን የወጣቶች ማህበር አባል ስለሆነ፣ የአንድ ማህበር ደግሞ አባል ስለሆነ፣ ወይም የሰበካ ጉባኤ አባል ስለሆነ፣ የደብሩ የአካባቢው ልጅ ስለሆነን እንደምንገባ የሚሰማን ከሆነ እግዚአብሔር ቤት ልባችን አልሄደም ማለት ነው። ልባችን መንፈሳችን ነው በመጀመሪያ በእግዚአብሔር ፊት የሚታየው እንጂ እግራችን አይደለም። ሰው እንደሚያይ እግዚአብሔር አያይምና ይሄ አንደኛው ነገር ነው። ሁለተኛው ምንድነው? ሳይገቡ የሚወጡ አሉ። እግዚአብሔር ቤት በቅዳሴው በአምልኮ ቦታ ደርሰው ብዙ ሰዓት ቆመው ግን በቃ ምንም ልብ ያላሉት ነገር ሳይኖር የሚመለሱ ሰዎች አሉ። አካላቸው ይሄዳል፣ በትጋት ቀርተው አያውቁም። ቅዳሴ የማያመልጣቸው፣ ሌሊትም የማይቀሩ፣ ጉባኤ የማይቀሩ፣ ግን የሚቀርላቸው ደግሞ ነገር የሌለ ሰዎች አሉ። ምንድን ነው ያገኘኸው ሲባሉ ግራ የሚገባቸው ሰዎች አሉ። አንድ ጊዜ ለአገልግሎት ወደ ደቡብ ኢትዮጵያ ሄድንና ስንመለስ የኪዳነ ምሕረት በዓል ነበርና ዝዋይ ገዳም የምትገኝ ኪዳነ ቤተክርስቲያን አለች ዝዋይ ከተማ ውስጥ እዛ ገባን እና በጉባኤው በንግሱ ላይ ያስተምር የነበረው በጣም ጎበዝ መምህር ያስተምር ነበር። ተሰብስበን ሁላችንም አዳመጥን ትምህርቱን። ከዛ ያው ልክ ንግሱ እንዳለቀ ወጣን ተመልሰንና ወደ አዲስ አበባ መንገድ ጀመር እና መንገድ ጀምረን መኪና ውስጥ በጣም እንደው የሚገርም ትምህርት እኮ ነው ዛሬ የተሰጠው፣ ሁሉም እያደነቀ ተናገረና አንደኛው ሰው ግን ራቅ ብሎ ቆሞ ስለነበረ አልተሰማውም ነበር ትምህርቱና ዝም ብሎ ያዳምጣልና ምንድን ነው ዛሬ የተማራችሁት ብሎ ጠየቀ። አሁን ሁሉም አድንቆ ሰባኪውን ተናግሮ ነበር። ነው እግዚአብሔር ምስክሬ ነው ቤተሰቦቼ፣ አንዱም ሰው ምን እንደተማረ መናገር አልቻለም። በቃ ሁሉም ዝም አለ እና የሚቀር ነገር ሳይኖረን ገብቶ መውጣት ማለት ይሄ ነው። ሁልጊዜም በቅዳሴውም በአምልኮ ጊዜም ሰዓትም የሚቀር ነገር ሳይኖረን ጊዜያችንን እናባክናለን። ማለት የሚቀር ነገር ስለሌለ ሳይሆን ወይም ልብ ውስጥ የሚገባ ነገር ስለሌለ ሳይሆን አምላካዊ ኃይል ስለማይሰራ ሳይሆን እኛ የተዘጋጀንበት የሄድንበት ልብ ግን የተዘጋ ልብ ስለሆነ ከተመስጦ ልምምድ ይልቅ ልማዳዊ ልምምድ ስለሚመቸንና ስለመረጥን እሱን ሳናቀው ብዙ ዘመን ሳይገባን እንገባለን እንወጣለን። ቅዳሴው ምን እንደሚባል ላይገባን ይችላል። ብዙ ጊዜ እንድናቀውም አንፈልግም። ብዙ አማርኛና እንግሊዝኛ መጻሕፍቶች፣ አማርኛና እንግሊዝኛ መጻሕፍቶች አሉ እጃችን ላይ። ገብተን ቤት እንኳን ምን እያለ ነው ካህኑ የሚቀድሰው፣ ምኑን ነው አሜን የምለው ብሎ እንኳን ለመጠየቅ ብዙም ግድ የለን። ይሄ የሚያምን የምንመስል ግን ሳናምንም ሳንረዳም የምንገባ የምንወጣ ሰዎች ብዙ ነን። አሁን ምን መሰላችሁ ይሄ አደጋ የሚፈጥረው እንዲህ አይነት ነገር ያለን ይመስለንና አንድ ከባድ ፈተና ሲመጣ እንወድቃለን። ልክ የሆነ እኛን በሚገባን መንገድ ለኛ በሚረዳ መንገድ የሆነ ቃል አንድ ሌላ እምነት ተከታይ ሲነግረን ልባችን ይነካዋል፣ ያ ቃል። ለምን እስካሁን ልባችን ዝግ ስለነበረ ማለት ነው። ልባችን ልክ ሲነካ ያው የልብ በር አንዴ ከተከፈተ ተከፈተ ነው፣ በቃ ወለል ብሎ ነው የሚከፈተው። ያን ጊዜ እንደገና እንነቃለን ከእንቅልፋችን፣ ከብዙ ዘመን እንቅልፍ እንደነቃ ሰው እንሆንና ሌላ ዓለም እንዳገኘን ሰው ብድ እንላለን። ከዛ ምን እንሆናለን? ያመለክንበትን ያንን የቆምንበትን የተጋንበትን አገልግሎት እንነቅፈዋለን። ድንቁርና ጨለማ እንደሆነ አድርገን እንረዳለን። ከዛ ለሰዎች እናስተምራለን። በጨለማ ውስጥ ነበርኩ ለብዙ ጊዜ የሚሉት ብዙዎቹ ለዚህ ነው። አሁን ምንድነው ይሄ ፈዞ የመኖር የመንፈስ ሞት ተሸክሞ የመኖር ችግሩ ይሄ ነው። አንድ ችግር ሲመጣ ጌታ እንዳስተማረው ጎርፍም ጎረፈ ንፋስም ነፈሰ ቤቱን ግን ወሰደው አወዳደቁም ታላቅ ሆነ እንደሚል ይሆናል ማለት ነው። እና እንደዚህ አይነት ይሄ ሳይነኩ መውጣት በጣም መጋፋት አለ። መጋፋቱ አይቀርም። ገዳሙም አንቀር፣ ቅዳሴው ላይ ንግሱ ላይ አንቀር፣ ግን አንነካውም። ጨርቁን ሳንነካ ኃይሉ ጋር ሳንደርስ ደማችን ቀጥ ሳይል እንወጣለን። ደም የህልውና ደም የመኖር ምልክት ነው። ሰው ኖረ የሚባለው ደሙ ሕያው ሲሆን ነው። ደሙ ሲፈሶ ካለቀ ሰው አይኖርም። ደም ሕይወትን የሚወክል የነፍስን ማደሪያ የነፍስ ሕልውና ማሳያ ነው ደም። ለዚህ ነው የብሉይ ኪዳን መጽሐፍ ደም አትንኩ አትብሉም የሚለው፣ ነፍስ እንደመብላት ስለሚቆጠር። አሁን ይቺ ሴት ደሟ ቀጥ አለ ሲል ደሟን ሕልውናዋን መዘውር ቀጥ ያደረገ ኃይል ነው ከጌታችን የወጣው። ቤተ ክርስቲያን ውስጥ ሄደን የህልውናችን የመኖራችንን መዘውር ቀጥ ማድረግ የሚችል ኃይል ካልወጣ እኛ ችግር አለብን ማለት ነው። ዝም ብለን የምንገባው ማለት ነው። ልባችን ስብር ብሎ ካልወጣ፣ ካልተነካ፣ አለቱ ካልተሰነጠቀ በትክክልም እኛ ችግር አለብን ማለት ነው። በጌታችን የስቅለት ቀን ታስታውሳላችሁ፣ መስቀሉ ስር ብዙ ጭፍሮች ነበሩ። የጌታን የሚጠብቁ እንዳያመልጥ ምን እንዳይል ምን ታዘው የተቀመጡ እነሱ ቆመው ልክ ሰማይ ሲናወጥ ድንጋዮች አለቶች ተሰባበሩ ነው የሚለው። ድንጋይ የሰበረ ፍቅር ያለው ጌታ መቅደስ ውስጥ እየተመለከ ጭፍራ ሆነን ዝም ብለን መቆምና መግባት መውጣት መንገዳችን ምን አይነት መንገድ መሆኑን ልንመረምር የሚገባ በሽታ መሆኑን እወቁ። ትልቁ ስህተት ሳንነካ መውጣት፣ ሳይገባን መውጣት እና አንዳንዴ ካልገባን እኛ የገባውን ሰው እናሳድዳለን። ይሄ በቃ የሆነ ነገር ይመስላል። አንዱ ተመስጦ ወይ ሲያለቅስ ወይ ተመስጦ ስናየው ሌላ ነገር ውስጥ የገባ ሌላ አምልኮ ውስጥ የገባ ይመስለናል። እኛ ውጭ ነን ያለ ነው። ውጭ ያለው ውስጥ ያለው አይገባውም። እንዴት አድርጎ ይገባዋል? አንድ ጊዜ ወደዚህ ወደ ምንድነው ሚዛን ተፈሪ አካባቢ መስመር ወደዛ አቡነ ሐራ ድንግል የሚባል ገዳም እናገለግል ነበር፣ ይሰራ ነበር ያ ገዳም። እና እዛ ገዳም ሄደን ገዳሙ ተሰርቶ አልቆ ምርቃት ተመርቆ እየተመለስን ነው። እና መኪና ውስጥ ተሰብስበን ቁጭ ብለን የአዲስ አበባ እየመጣን ነው። መኪና ውስጥ መዝሙር ይዘምራል። እና መዝሙር ሲዘምር አንደኛው ከመካከላችን አንደኛው መዝሙሩ በጣም እየነካው ሳያውቀው እምባው ይፈሳል ፊቱ ላይ። አጠገቡ ደግሞ ያለው ሰው ውጭ ያለ ሰው ነው። አሁን እንደምላችሁ አይነት ሰው ነው። ዝም ብሎ ይሄ ምንድነው ዠውዣው አይነት ሰው ነው። ጠለቅ ያላለ ነው እና ያስቸግረዋል። ምን ሆነህ ነው? ምን ሆንክ? ምን ሆነህ ነው የምታለቅሰው? ምንድነው ምናምን ብሎ እሱ ሊረዳው እንደሚፈልግ ያስብና ይጠይቀዋል። ልጁ ይረበሻል። እሱ ሌላ ህይወት ውስጥ ሌላ ዓለም ውስጥ ገብቷል። በመዝሙሩ ተንሳፎ ድንገት ሰማየ ሰማያት ሄዶ ሊሆን ይችላል። ይሄኛው ግን በውጭ ነው ያለው፣ አልገባውም። የሚለቀሰው ሲጎል ሲርብ ብቻ ነው የሚመስለው። የሚለቀሰው ሰው ውስጥ ተመስጦ ውስጥ የሚገባው የሆነ መከራ ሲገጥመው ብቻ ነው የመሰለው። ስለዚህ ሊረዳው እየሞከረ ይረብሸው ነበር እና አጠገቡ ያለው ሰው ተው ዝም በለው አለውና አስቆመው። እንደዚህ ነው ልዩነቱ። መቅደስ ውስጥ ተሰብስበን አንደኛው ካህን ተመስጦ ሰማይ ሰማይ ሲሄድ አንደኛው ውጭ ነው። አይመቸውም የሚመሰጠው ካህን ሌላ እምነት ተከታይ ሊመስለው ይችላል። አንዱ ምዕመን አጠገባችን ተመስጦ ሌላ ነገር ውስጥ ሲገባ እግዚአብሔር ጋር ሲደርስ ይሄኛው ውጭ ያለው ሰው እምነቱ እንደተቀየረ ሊሰማው ይችላል። ለምን? እምነቱ ሳይሆን የልባችን አቅጣጫ ነው የተበላሸው። እኛ በውጭ የምንቆመው ሰዎች በውጭ መቆማችንን እንኳን አለማወቃችን፣ መቅደሱ ውስጥ ሆነን ውጭ ነው ልባችን። ይሄ አሳዛኝና አስገራሚ ነገር ነው። መቅደሱ ውስጥ ሆነን በዓለም ውስጥ ደግሞ ሆነው ልባቸው ውስጥ የሆኑ ሰዎች አሉ። የሚገርማቸው ልባቸው ውስጥ የሆኑ መቅደስ ውስጥ ደግሞ ልባቸው ውጭ የሆኑ ሰዎች አሉ። የጠፋው ልጅ ታሪክ የሚያሳየን ይሄንን ነው። ጌታችን ባስተማረን በሉቃስ 15 ትምህርት ውስጥ ቤት ውስጥ የተቀመጠው ትልቁ ልጅ ውጭ ነው ልቡ። እያረሰ አባቱን ያገለገለ፣ ይሄኔ ወንድሜ ከጋለሞቶቹ ጋር ገንዘቡ ሲበትን ይሆናል የቀረው፣ ይሄኔ ወንድሜ እንዲህ ሲያደርግ ይሆናል የቀረው እያለ አባቴ ከዚህ በኋላ ይሄን ያህል ሂሳብ ይሰጠኛል እያለ ውጭ ልቡ ግን ቤት ውስጥ አልጠፋም አለ። ጠፋ ተብሎ አልተጻፈለትም። የጠፋው ልጅ ደግሞ ውጭ ሆኖ አባቱን ያስብ ነበር። ወደ አባቱ ወደ ልቡ ተመልሶ ልቡ ቤት ውስጥ ነበር። የእናንተ ልብ የት ነው የሚያረፍደው? እስቲ ቤተሰቦች ንገሩኝ። የት ነው ቅዳሴ ላይ የት ነው የሚያመሸው? የት ነው የሚቆየው? ማታ ጉባኤ ላይ ወይ ትልቅ ጉባኤ ላይ የት ነው የሚቆየው ልባችን? ስለዚህ በእግዚአብሔር ቤት ስንገባ ኃይሉ ወጥቶ ደማችን የህልውናችንን አቅጣጫ ቀይሮ እኛነታችንን መቀየር የሚችለው ኃይል እስኪነካን ድረስ ካልተለወጥን በትክክልም እኛ እግዚአብሔር ቤት እየሄድን አይደለም ማለት ነው። ቤተክርስቲያን አዘውታሪ ልንሆን እንችላለን። የቤተክርስቲያን ሰው እንጂ የእግዚአብሔር ሰዎች አይደለንም ማለት ነው። የቤተክርስቲያን ሰዎች አሉ፣ የእግዚአብሔር ሰዎች ደግሞ አሉ ቤተክርስቲያን እየሄዱ። ስለዚህ ሁሌም ቤተሰቦች የሚሻለውን ነገር መምረጥ ይገባል። ወደ ቤተክርስቲያን ስንሄድ መጠንቀቅ ያለብን ይሄንን ነው። ይሄንን ሌላው ወደ ቤተክርስቲያን ስትሄዱ ቤተክርስቲያን እንደ ኖህ መርከብ እንደሆነች አስቡ። ኖህ እግዚአብሔር አብ በኖህ ይመሰላል፣ መድኃኔዓለም በኖህ ይመሰላል። ሁሉን አራዊቱንም አውሬውንም ሰብስቦ እንደ አመሉ ያሳድራል። ደግሞ አራዊቱ ልናከስ ሊሉ ይችላሉ። ቤት ውስጥ አባት የመርከቡ ጌታ አደብ ያስገዛል። እና ተናካሾች እንዳንሆን ማለት ነው። አሁን ሰዎች እኛ ማንፈልገው ማንወደው ማንታገሰውን ባህሪ ይዘው ይመጣሉ። ምክንያቱም የጌታ ጥሪ መጥቶላቸዋል። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። ልክ ያልሆኑ ሰዎች አንዳንዴ ይመጣሉ። ልክ ያልሆኑ ወይ ልክ ያልሆነ አለባበስ የለበሱ ወይ የሆነ ነገር ልክ ያልሆነ ነገር የሚፈጽሙ ኡኡ እያሉ ቤተክርስቲያን እየጮሁ እነዛን ሰዎች ስነ ስርዓት ለማስያዝ የሚሞክሩ ብዙ ሰዎች አይቻለሁ። እንደውም እዚህ አዲስ አበባ ሳሊተ ምሕረት የሚባል ቤተክርስቲያን አለና ሰፈሬ ቅዳሴ ሄደን አንዲት ሴት አለች እና እዛ ውስጥ ቅዳሴ አታስቀድስም። እሷ ስራ ስናት ነው የምታስከብረው። በቅዳሴ ሰዓት መላእክት እንደሚያገለግሉ እግዚአብሔር መቅደስ ይናገራል። ያው ስርዓታችንም ቀኖናችንም እና መላእክት ታግሰው የሚያልፉትን ነገር እሷ አትታገስም። እና ሴትየዋ ወጣት ልጅ ነች፣ የልጅ እናት ነች። ልጇ በጣም ሲያለቅስ ታጠበዋለች። ሕፃን ልጅ ነው፣ አራስ ነውና ጮኸች። እንዴት ታጠቢያለሽ? ውጭ ወጥተሽ አታጠቢም ምናምን ብላ በጣም ቅዳሴው እየተረበሸ ጮኸች ሴትየዋ። ከዛ ልጅቷ ሴትየዋ ታግሳ ቁጭ አለች እና ከወጣች በኋላ እናትየዋ አልተወቻትም። ያችኛዋ ሴት ማለት የተከተለች ስርዓት ከማታውቂ ከሆነ አትምጪ ቤተክርስቲያን ብላ ስትጮህ ሳበችና ወደ ጎትታ ቅጥቅጥ አድርጋ ደበደበቻት። ይቺ የልጅ እናት ብትባል ልጇን አስልሰው አስረክባ ማለት ነው። በአባቴ ቤት እንዳልቆም የምትከለክኝ አንቺ ማነሽ ብላ። አሁን ይኸውላችሁ እግዚአብሔር ልጆች ይሄ ልክ ነው እያልኳችሁ አይደለም፣ ያሳፋሪ ነገር ነው የምነግራችሁ። ግን በእግዚአብሔር ቤት ውስጥ እግዚአብሔር የሰጠንን ስራ ነው መስራት ያለብን። እኛ በእግዚአብሔር ምሕረት ፊት ነው መቆም ያለብን። ፍጹም እኛ በእግዚአብሔር ፊት ውስጥ ትክክለኞችና ስርዓት አስከባሪዎች መሆን አንችልም። የተበላሽ ነገር ካለ መንገር ያለብን በፍቅርና በማረጋጋት ነው፣ በማቀፍ ነው። እቅፍ አድርገን በፍቅር እህቴ ይሄ ነገር ተበላሽቷል ማለት ነው ያለብን። እና ራስን ልክ እንደ ጨረሰ ጉዳዩን እንደጨረሰ ሰው አድርገን ማቅረብ የለብንም። እንኳን እኛ መላእክቱ እንኳን እንደዚህ አይሆኑም። መላእክቱ የማይበድሉት እንኳን ሕዝቡን እያገለገሉ እዛ መቅደስ ውስጥ ድምፃቸውን ሰምተን አናውቅም ሲቆጡ። ከነሱ በላይ እሳትና ቁጣ የሚችል ማን አለ? ግን ሲቆጡ አንሰማቸውም። እነሱ የታገሱትን ትዕግስት እኛ ስጋ ለባሾቹ ኃጢአተኞቹ ሰዎች የራሳችንን ጉድ የተሸከምን ሰዎች መታገስ አቅቶን ልንጋጭ እንችላለን። እና በእግዚአብሔር መቅደስ ውስጥ ሰውን መታገስ መልመድ ያስፈልጋል። እኛ የመጣነው በምሕረቱ ነው። እነዛም የመጡት በምሕረቱ ነው። ምንድን ነው ያላቸው ጌታ? እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ። አሳራፊው ጋር ነው፣ ከነሸክማቸው ነው የመጡት። ሸክም ለምን አየሁብህ ውጣልኝ ካላችሁት ግን የዛ ሸክም ዕዳ በእናንተ ወይም በእኛ ላይ ይሆናል ማለት ነው። እና የጳውሎስ መልእክት ለጢሞቴዎስ በጣም የሚገርመኝ ቃል አለ። በእግዚአብሔር ቤት እንዴት እንደምትኖር እመክርሃለሁ ስመጣ ይላል። በእግዚአብሔር ቤት መኖር ቀላል አይደለም። በእግዚአብሔር ፊት መኖር ቀላል አይደለም። የመጀመሪያው ስንቅ ራስን ማወቅ ነው። በምሕረቱ ብዛት መኖራችንን ማወቅ የመጀመሪያው ስንቅ። ሁለተኛው ስንቅ እግዚአብሔርን መፍራት ነው። ምንም የወደደን ጌታ ቢሆንም ግን እግዚአብሔርን መፍራት። እግዚአብሔርን ስንፈራ ሰው እናከብራለን። እግዚአብሔርን ስንፈራ ለሰው እናዝናለን። እግዚአብሔርን ስንፈራ ለሰው እንራራለን። ከዛ መንፈስ ቅዱስ የእኛን ሕይወት ያግዛል፣ ይነካናል፣ ያደርሰናል ወደምንፈልገው ማዕረግ ማለት ነው። እና ወደ እግዚአብሔር ቤት ስንሄድ ማድረግ የሚገባን ማወቅ የሚገባን ይሄ ነው። ይቆየን። ሌላውን ክፍል ደግሞ እንቀጥላለን። ቸርነቱ አይለየን።
ምሕረቱ ይብዛላችሁ። የእግዚአብሔር ቸርነት የእመቤታችን በረከት ይደርባችሁ። ቄስ አሸናፊ ገብረ ማርያም ነኝ። ሰላም።